በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የድንግል ማርያም ወዳጆች፣ በአምላካችን በእግዚአብሔር ፍጹም ሰላም እንደምን አላችሁ? እንደምን ቆያችሁ? ልዑለ ባሕርይ አምላካችን እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። በድርሳነ ሚካኤል የህዳር ወር ላይ ቁጥር 112 ላይ ያሉ የአምላክ ህቡዕ ስሞችን በማንሳት አንዳንድ ሰዎች የጥንቆላ ስሞች ናቸው በማለት ሲናገሩ ይደመጣል። መነሻቸው የሚያደርጉት የድርሳነ ሚካኤልን የህዳር ወር የሚነበበውን ቁጥር 112 ላይ እንዲህ ይላል። አካ፣ ክስብኤል፣ ቤቃ፣ ጼቃ፣ አልፋ፣ ሴቃ፣ አልፋ ወኦ፣ ቤጣ የውጣ፣ ዮድ፣ አህያ፣ ሸራህያ፣ ኤልሻዳይ፣ ጸባኦት፣ አዶናይ፣ አማኑኤል፣ እልመክኑን ወእሎንተ አስማተ ጸሐፈ እግዚእነ ኢየሱስ ክርስቶስ ላዕለ አክናፊሁ ለቅዱስ ሚካኤል ሊቀ መላእክት ይላል። እነዚህን ስሞች መድኃኔ ዓለም ጌታችን መድኃኒታችን ኢየሱስ ክርስቶስ በቅዱስ ሚካኤል ላዕለ አክናፊሁ ማለት በክንፎቹ ላይ ምን አላቸው ይላል? ጻፋቸው ይላል። እነዚህን ስሞች ትርጉማቸውን በአማርኛ ተጽፎ ስላልተገኘ ብዙዎቹ በተለይ ደግሞ የቤተ ክርስቲያናችን በክፉ ዓይን የሚያዩ ሰዎች አካ፣ ክስብኤል፣ ቤቃ፣ ጼቃ የሚለው የጥንቆላ ስሞች ናቸው ይላሉ። የሚገርመው በመጽሐፍ ቅዱስ ላይ ቃል በቃል ክስብኤል፣ አካ የሚለው እንደሚገኝ ያውቃሉ። ይሄን የት እናውቃለን? በመጽሐፈ ሄኖክ ምዕራፍ 20 ቁጥር 1 ላይ ያለውን ገጸ ንባብ እናንብበው። በመጽሐፈ ሄኖክ ምዕራፍ 20 ቁጥር 1 ላይ እንደዚህ የሚል እናገኛለን። እግዚአብሔር በዚህ ዓለም በጌትነት በኖረ ጊዜ ለቅዱስ ሚካኤል የገለጠው የመሐላ ፍጻሜ የክስብኤል የስሙ ቁጥር ይሄ ነው ይላል። ክስብኤል የሚለው እዚህ ድርሳነ ሚካኤል ላይ ያለው ቃል በቃል አለ ማለት ነው። ክስብኤል የሚለው ቃል በቃል አለ እዚህ። ከዛ ሁለተኛ ስሙ ቤቃ ይባላል ይላል። ይኸውም አጋንንት ያንን የተሰወረ ስሙን ይሰሙት ዘንድ ቅዱስ ሚካኤልን የተሰወረ ስሙን ግለጥላቸው አለው ይላል። የተሰወረውን ሁሉ ኃጢአት ለሰው ልጆች ያስተማሩ አጋንንት ከዚያ መሐላና ከዚያ ስም የተነሳ ይንቀጠቀጡ ዘንድ በመሐላ ጊዜ ይጠሩ ዘንድ ያንን የተሰወረ ስሙን ግለጥላቸው አለው። ያንን ምን ያለውን ስሙን የተሰወረ ስሙን ግለጥላቸው አለው። ስለዚህ እግዚአብሔር አምላክ ክስብኤል አካ የሚለውን አጋንንት ከሰው ልጆች ይርቁ ዘንድ ይህን የተሰወረውን የእግዚአብሔር ስምን አውቀው ይርቁ ዘንድ እግዚአብሔር አምላክ ለቅዱስ ሚካኤል ግለጥላቸው አለው ይላል። ኃይለኛውና ኃይለኛ ነውና የጸናም ነውና የዚህ የመሐላ ሚስጥሩ ይህ ነው ይላል። ይሄው ቃል በቃል የት እናገኛለን ማለት ነው? በመጽሐፈ ሄኖክ ምዕራፍ 20 ቁጥር 1 እስከ 5 ድረስ እናገኘዋለን። ስለዚህ እነዚህ በመጽሐፍ ቅዱስ ላይ ያሉ ናቸው ነው። በመሆኑ ድርሳነ ሚካኤል የህዳር ላይ የምናገኘው ክስብኤል፣ አካ የሚሉት ቃላቶች የእግዚአብሔር ህቡዕ አስማተ መለኮት ናቸው። አስማት ማለት የስም ብዙ ቁጥር ነው። ለምሳሌ አንበሳ ብለን አናብስት እንደምንለው፣ ስም ብለን አስማት የምንለው ስሞች ለማለት ነው። ህዝብ ብለን ህዝቦች ወይ በብዙ ቁጥር ደግሞ አህዛብ ተብሎ ይጠራል። ስለዚህ አህዛብ አንደኛው ትርጉሙ የህዝብ ብዙ ቁጥር ህዝቦች የሚለውን ለመግለጽ ነው። አስማት የሚለው ቃል ብዙዎቻችን ዘንድ እንዳለው የጥንቆላ መተት ምናምን ብቻ ለመግለጽ ተፈልጎ ብዙ ሰው ስለሚጠቀመው የስም ብዙ ቁጥር ስሞች ለማለት ተፈልጎ እንደሆነ አያውቅም። አስማተ መለኮት ስንል የመለኮት ስሞች ማለታችን ነው። ይህ በዚህ ትምህርት በመጽሐፍ ቅዱስ ላይ ሆኖ ሳለ ከዚህም ያልፉና አንዳንድ ሰዎች የለም እግዚአብሔር አምላክ ያልተገለጠ የተሰወረ የሚባል ስም የለውም፣ ሁሉም የእግዚአብሔር ስሞች የተገለጡ ናቸው ብለው ይናገራሉ። እስቲ በመጽሐፍ ቅዱስ ደግሞ እናየው። በራእየ ዮሐንስ በምዕራፍ 19 ቁጥር 12 ላይ ያለውን ገጽ ንባብ በ screenshot ኡ ላይ ተመልከቱት። ራእየ ዮሐንስ ምዕራፍ 19 ቁጥር 12 ላይ እንዲህ የሚል እናገኛለን። 19 12 ላይ ዓይኖቹም እንደ እሳት ነበልባል ናቸው ይላል። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ፣ ከእርሱም በቀር አንድ እንኳ የማያውቀው የተጻፈ ስም አለው ይላል። ማን? ከእርሱ በቀር ነው የሚለው። አንድ ስንኳ የማያውቀው የተሰወረ ስም አለው ይላል። ስለዚህ ማንም የማያውቀው ከራሱ ከእግዚአብሔር በቀር ማንም የማያውቀው ምን አለው? የተሰወረ ስም አለው። ስለዚህ እግዚአብሔር አምላክ እኛ የምናውቀው ብቻ ስሞች ነው ያሉት። እግዚአብሔር፣ አምላክ፣ አዶናይ፣ ኤልሻዳይ፣ አማኑኤል የምንላቸው እነዚህ የእግዚአብሔር ስሞች አሏል። ለምሳሌ ስመ ስጋዊ አሉ። ኢየሱስ ክርስቶስ፣ አማኑኤል፣ መድኃኔዓለም፣ ይሄ የወልድ የስጋዊ ስሞች ናቸው። አዶናይ፣ አምላክ፣ እግዚአብሔር፣ እነዚህ ደግሞ ምን ስሞች ናቸው? የእግዚአብሔር የወልድ ስሞች፣ የጋራ ስሞች ናቸው። እነዚህ አብንም ወልድንም መንፈስ ቅዱስም የምንጠቀምበት። ኤልሻዳይ እንላለን፣ አብም ወልድም መንፈስ ቅዱስም ነው። አዶናይ እንላለን፣ አብም ወልድም መንፈስ ቅዱስም ነው። ጸባኦት እንላለን፣ አብም ወልድም መንፈስ ቅዱስም ይጠራበታል። ልብ በሉ። ስለዚህ ማንም የማያውቀው አንድ ስንኳን፣ የሚገርመው ደግሞ ከእርሱ በቀር ነው የሚለው፣ አንድ ስንኳን የማያውቀው የተሰወረ ስም አለው ይላል ራዕየ ዮሐንስ ምዕራፍ 19 ቁጥር 12። ስለዚህ እግዚአብሔር አምላክ የተሰወረ ስም የለውም፣ የተገለጠ ነው፣ ምንም ነገር የሚባል ነገር የለም በመጽሐፍ ቅዱስ ለሚሉ ሰዎች ይኸው በዚህ በራእየ ዮሐንስ በሐዲስ ኪዳን መጽሐፍ ቅዱስ ላይም እናገኘዋለን ማለት ነው። እንግዲህ ይሄንን ከተረዳን ታዲያ በመጽሐፈ ሄኖክ ላይ የተገለጸው ክስብኤል፣ አካ የሚሉት ስሞች የእግዚአብሔር ስሞቹ በመጽሐፍ ቅዱስ ተገልጠው እናገኛቸዋለን ማለት ነው። ትርጉማቸው ታዲያ ምንድን ነው? ይህን ትርጉም አንዳንድ ሰዎች ባለማወቃቸው ምክንያት አይ በቃ ምንም ነገር የለም፣ ሁሉ ነገር የተገለጠ ይላሉ። በመጀመሪያ በመጽሐፍ ቅዱስ ሁሉ ነገር የተገለጠ ነው አይባልም። የተገለጡ እኛ እንድናውቃቸው ግልጥ የሆኑ የተነገሩ አሉ። ከኛ አቅም በላይ በቅድስና በንጽህና ተገልጠው የምናገኛቸው አሉ። ተሰውረው ደግሞ የሚቀሩ ደግሞ አሉ። ከኛ አእምሮ በላይ የረቀቁ ማለት ነው። ለምሳሌ አንድ ነገር እናንሳ። ቆላስይስ ምዕራፍ 2 ቁጥር 3 ላይ የተሰወረ የጥበብና የእውቀት መዝገብ ሁሉ በእርሱ ነውና ይላል። የተሰወረ ነው ማለት በማን ነው በእርሱ የተባለ? በእግዚአብሔር ዘንድ የተሰወረ ምን የጥበብና የእውቀት መዝገብ ሁሉ በእርሱ ነው ይላል። እኛ የምናውቀው ነገር ብቻ አይደለም ግልጽ ነው ተብሎ ሊነገር የሚገባው፣ እኛ የማናውቀው ነገር እንዳለ መታወቅ አለበት። ይህን ካልን እንግዲህ ክስብኤል የሚለው ቃል ምን ማለት ነው፣ ትርጉም ምን ማለት ነው የሚለውን ትርጉም ለመረዳት እዚሁ መዝገበ ቃላታችን ላይ ያለውን ማየት እንችላለን ነው። በነገራችን ላይ በዚህ በራእይ ዮሐንስ ምዕራፍ 2 ቁጥር 17 ላይ ራሱ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይልና ድል ለነሳው ከተሰወረ መና እሰጠዋለሁ ይላል። አያችሁ፣ የተሰወረ መና አለ። ድል ከነሳው የተሰወረ መና እሰጠዋለሁ፣ ነጭ ድንጋይንም እሰጠዋለሁ። በድንጋዩም ላይ ከተቀበለው በቀር አንድ ስንኳ የሚያውቀው የሌለ አዲስ ስም ተጽፏል ይላል። ምን ተጽፏል? አዲስ ስም ተጽፏል። ማንም ምን የሚለው የማያውቀው። ይህንም በራእይ ዮሐንስ ምዕራፍ 2 ቁጥር 17 ላይ እናገኘዋለን። ስለዚህ የተሰወረ አለ ማለት ነው። ዳዊት መዝሙሩም ልበ አምላክ ዳዊት በመዝሙሩ ምዕራፍ 50 ቁጥር 6 ላይ እነሆ እውነትን ወደድህ የማይታይ ስውር ጥበብን አስታወቅከኝ ይላል። ምን የማይታይ ስውር ጥበብን ይላል። እዚህ ውስጥ የተሰወረ ምን አለ? ስም አለ። የተሰወረ ጥበብ አለ። የተሰወረ ምን አለ? ቅኔ አለ። እኛ ማናውቀው ማለት ነው። እግዚአብሔር የሚያውቀው ማለት ነው። የተሰወረ ጥበብን የማይታይ ስውር ጥበብን አስታወቅከኝ ይላል። ስለዚህ የማይታይ ስውር ጥበብ ነው ማንም መግለጽ ያለበት እግዚአብሔር። ለዛም ነው እነዚህ ህቡዓት ስሞች አስማተ መለኮት የተባሉትን እግዚአብሔር አምላክ በቅዱስ ሚካኤል ክንፎች ጻፈው የሚለው ድርሳነ ሚካኤል ይሄዳር ከዚህ የተነሳ ነው ማለት ነው። አስማተ መለኮት የመለኮት ስሞች ይባላሉ። ምንድናቸው እነዚህ? የጥንቆላ የመተት ስሞች ሳይሆኑ የእግዚአብሔር ስሞች ናቸው። እንዳውም በራእይ ዮሐንስ ምዕራፍ 14 ቁጥር 3 ላይ በዙፋኑ ፊት ይላል በአራቱም እንስሶችና በሽማግሌዎቹ ፊት አዲስ ቅኔ ዘመሩ ይላል። ምን ቅኔ? አዲስ ቅኔ ዘመሩ ካለ በኋላ ከምድርም ከተዋጁት ከ144,000 በቀር ያን ቅኔ ሊማር ለማንም አልተቻለውም። አያችሁ፣ ለማንም የማይቻል እነዛ ከምድር ከተዋጁት ከ144,000 በቀር ያንን ቅኔ ሊማር ለማንም አልተቻለውም ነው የሚለው። አዲስ ቅኔ ነው፣ ግን ማንም ሊያውቀው ሊማረው ያልተቻለው እነዛ ሄሮድስ ያስፈጃቸውን ሕፃናት ሰማዕታት ብቻ ሊያውቁት የሚችል አዲስ ቅኔ። ስለዚህ እግዚአብሔር ብቻ የሚያውቀው ስም አለ፣ ማንም ከሱ በቀር ሊያውቀው የማይችል የሚል ጥቅስ ስላለ በራእየ ዮሐንስ ምዕራፍ 19 ላይ አዲስ ጥበብ አለ፣ አዲስ ቅኔ አለ። የተሰወረ ጥበብ አለ፣ የተሰወረ ቅኔ አለ፣ የተሰወረ ስም አለ። መጽሐፍ ቅዱሳዊ መሆኑን ልናቅ ይገባል ነው። እንግዲህ ከዚህ ቀጥለን ደግሞ የምናውቃቸው የእግዚአብሔር ስሞች አሉ። On the level of ኦሲያ ብለን የምንጠራቸው፣ ኦሺያ ብለን የምንጠራው ምንድን ነው?
የእግዚአብሔር ስሞች አሉ፣ የአምላክ ስሞች አሉ። እነዚህ ስሞች የአንድነት ስሞች አሉ። የአንድነት ስሞች ለምሳሌ አምላክ፣ አዶናይ፣ መለኮት፣ ኤልሻዳይ፣ እግዚአ ጸባኦት፣ ኤሎሄ እነዚህ ምንድን ናቸው? የአንድነት ስማች ናቸው። የአንድነት ስሞች ማለት የሥላሴ የአብም የወልድም የመንፈስ ቅዱስ አምላክ ብለን እንጠራለን። አብም ወልድም መንፈስ ቅዱስም አምላክ ነው። አብም አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው። የአንድነት ስሞች ናቸው። ኤልሻዳይ ከሶስቱ አካላት ከሥላሴ ማን ነው ኤልሻዳይ? ሶስቱም ኤልሻዳይ ናቸው። እግዚአ ጸባኦት፣ ኤሎሄ አምላክ ማን ነው? ሶስቱም። Omnipresent ነው፣ ሁሉ ቦታ የሚገኝ ነው። ምሉዕ በኩለሄ ነው። Omniscience ነው፣ ሁሉን ነገር አዋቂ ነው። ማእምረ ህቡዓት ነው። አብም ወልድም መንፈስ ቅዱስ። እነዚህ ምን ይባላሉ? የአንድነት ስሞች እንላቸዋለን። የሥላሴ on the level of ousia ብለን እንጠራው የእግዚአብሔር የአምላክ የአንድነት ስሞች ናቸው ማለት ነው። ለዚህ ነው ታቦት ሲቀረጽ ራሱ በሐዲስ ኪዳን አልፋ ወኦ አይደል የሚባለው? ቤጣ የውጣ ማለት ነው። አልፋ ማለት የግሪክ የመጀመሪያ ቃል ነው። አልፋ ወኦ፣ ኦ ማለት ደግሞ የመጨረሻ ቃል። ስለዚህ መጀመሪያውና መጨረሻው ማለት ነው። የግሪክ ቃል ነው። አልፋ እና ኦሜጋ እንላለን። አልፋ መጀመሪያ ነው፣ beginning ነው፣ the first ነው። ኦሜጋ ስንል ደግሞ the end ነው። መጀመሪያውና መጨረሻው እሱ ነው። ቤጣ የውጣ ማለት ፊተኛውና ኋለኛው ማለት ነው። ስለዚህ በሐዲስ ኪዳን ታቦት ሲቀረጽ አልፋ ወኦ ቤጣ የውጣ እንላለን። መጀመሪያና መጨረሻው ፊተኛና ኋለኛው እግዚአብሔር ነውና እነዚህ የመለኮት እንትን ናቸው፣ ስሞች ናቸው። እንግዲህ ለእነዚህ ህቡዓት ስሞች በመጽሐፈ ሄኖክ ምዕራፍ 20 ቁጥር 1 ላይ የሚገኙ ክስብኤል አካ ተብሎ የሚነገሩ መሆናቸውን ልናውቃቸው ይገባል። እንዳው በመዝሙረ ዳዊት እኮ መዝሙር 118 ቁጥር 1 ጀምረን ስንመለከት ብዙ የዕብራይስጥ ቃላቶች አሉ። 22ቱ አሌፋት ማለት ነው። 22ቱ አሌፋት አሉ። በሰቆቃ ኤርሚያስ ላይም አሉ። በአማርኛ ትርጉማቸውን ስለማናውቅ በአማርኛ መጽሐፍ ቅዱስ እንዳለን የተጻፉት አልፋ አለ፣ ቤት የሚል አለ፣ ዳሌጥ የሚል አለ፣ ሄ የሚል አለ፣ ዋው አለ፣ ጤት የሚል አለ። እነዚህ 22ቱ አሌፋት ናቸው። ሄኖክ በጸፍጸፈ ሰማይ ላይ ተገልጾለት ሲጸልያቸው የነበሩት ለሄኖክ የተገለጡ ናቸው። እነዚህን አሁን በአማርኛ ትርጉማቸውን ስለማናውቅ ሌላ ትርጉም ነው ያላቸው ጥንቆላ ናቸው እንላለን በመጽሐፍ ቅዱስ ላይ። የዳዊት መዝሙር 118 ላይ እናገኘዋለን። ስለዚህ በ screenshot ኡ ላይ እንደምትመለከቱት ክስብኤል ምን ማለት ነው? ክስብኤል ማለት አምላክ ወሰብ፣ ፍጹም አምላክ የሆነ ፍጹም ሰው የሆነ ማለት ነው። አምላክ ወሰብ ማለት ይህን እዛው ትንቢተ ሄኖክ ማን ነው መጽሐፈ ሄኖክ ምዕራፍ 20 ቁጥር 1 ላይ እናገኘዋለን። ቃል በቃል ክስብኤል የሚልና አምላክ ወሰብ ይላል። እዛው መጽሐፈ ሄኖክ አንድምታው ላይ እናገኘዋለን። መጽሐፈ ሄኖክ አንድምታው ላይ። ከዛ ቀጥለን አህያ ሸራህያ ይላል። አህያ ሳይሆን አህያ ላልቶ ነው የሚነበበው። ሸራህያ፣ አህያ ሸራህያ የሚለው ቃል ምን ማለት ነው? የዕብራይስጥ ቃል ነው። ቃሉ የዕብራይስጥ ቃል ነው። እሄሉ ዘእሄሉ ምን ማለት ነው? እከውን ዘእከውን፣ ያለና የሚኖር ማለት ነው። ዘጸአት ምዕራፍ 3 ቁጥር 14 ላይ ቃል በቃል እናገኘዋለን። እግዚአብሔር አምላክ ሙሴን ወደ ፈርዖን ሲልከው ሙሴ ምንድን ነው ያለው ለፈርዖን? ማን ነው የላከኝ? ማን ላከ ካለኝ ማን ልበለው ሲለው ያለና የሚኖር ልኮኛል በለው ይላል። ያለና የሚኖር የሚለው በዕብራይስጥ ምን ይላል? አህያ ሸራህያ ይላል። ያለና የሚኖር ማለት ነው። ቃሉ ራሱ የዕብራይስጥ ቃል ነው። Screenshot ኡ ላይ እንደምታዩት አህያ ምለው ኤሄ ሸሬሄ ይላል። አህያ ሸራህያ። እዚህ ድርሳነ ሚካኤል ለህዳር ላይ አህያ ሸራህያ የሚለው ቃል ቃሉ የዕብራይስጥ ነው። ቃል በቃል በመጽሐፍ ቅዱስ ላይ የዕብራይስጡ መጽሐፍ ቅዱስ ላይ ኦሪት ዘጸአት ምዕራፍ 3 ቁጥር 14 ላይ ያለና የሚኖር የሚለው አህያ ሸራህያ ይለዋል። ኤህዬ ሸራህዬ ብሎ ይጠራ ማለት ነው። ስለዚህ ኤህዬ ሺ ኤህዬ ይለዋል። ያለና የሚኖር ለማለት ነው። ሌላው የምናገኘው ህቡዕ ስም አጊዮስ የሚል ነው። አጊዮስ በጽርዕ ቋንቋ ወይ በግሪክ ቋንቋ ማለት ነው። አጊዮስ ማለት ቅዱስ፣ ክቡር፣ ምስጉን ማለት ነው። አጊዮስ እንደው አውሎጊዮስ፣ ጌሪዮስ ይላሉ። ወንጌል በሚነበብበት ጊዜ ካህናት አባቶቻችን ወንጌል ከመነበቡ አስቀድሞ አውሎጊዮስ ጌሪዮስ ይላሉ። አውሎጊዮስ ጌሪዮስ የሚለው አጌዮስ ክቡር ምስጉን ማለት ነው። ስለዚህ አጌዮስ የሚለው ቃል የጽርዕ ቃል ነው። ቅዱስ፣ ክቡር፣ ምስጉን ማለት ነው። አካ ይላል ድርሳነ ሚካኤል አንዱ የምናገኘው ቃል አካ። አካ የሚለው የግሪክ ቃል። አካ ማለት በግሪክ ቋንቋ አካዮ ሲባል አምላክ ከሃሊ፣ አምላክ ሁሉን ቻይ ማለት ነው። አምላክ ሁሉን ቻይ ማለት ነው። ስለዚህ እዚሁ መጽሐፈ ሄኖክ ላይ ምዕራፍ 20 ቁጥር 1 እስከ 5 ድረስ እናገኘዋለን። አካ የሚለው አምላክ ከሃሊ፣ አምላክ ሁሉን ቻይ ማለታችን ነው። ሌላኛው ቤቃ የሚል ቃል እናገኛለን። ቤቃ ማለት ቀዳሚሁ ቃል ማለት ነው። ቤቃ የሚለው ቃል ቀዳሚሁ ቃል ማለት ነው። እንደውም በሰኔ ጎልጎታ ጸሎታችን ላይ እመቤታችን ቅድስት ድንግል ማርያም በከበረ ጸሎቷ ምንድን ነው ያለችው? ልጄ ወዳጄ ሆይ ጼቃና ሴቃ በተባሉ ስሞች ቃል ኪዳን ትገባልኝ ዘንድ እለምንሃለሁ ይላል ብላለች። ልብ በሉ። ልጄ ወዳጄ ሆይ ጼቃና ሴቃ በተባሉ ስሞች ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ምን በተባሉ? ጼቃና ሴቃ በተባሉ። ስለዚህ እነዚህ የአምላክ ምንድን ናቸው? ህቡዕ ስሞች ናቸው። ሌላኛው አውሎጊዮስ የሚል ነው። አውሎጊዮስ ጌሪዮስ የሚለው በቅዳሴ ጊዜ ቅድም እንዳልኳችሁ የሚነበበው በግሪክ ቃል አፍሎጊቶስ ማለት ነው። አፍሎጊቶስ ኪሪቶስ ይሉታል። እና አፍሎጊቶስ የሚለው ቃል ብሩክ እግዚአብሔር ማለት ነው። ብሩክ እግዚአብሔር ማለት ነው። ስለዚህ በቤተ ክርስቲያናችን አውሎጊዮስ ጌሪዮስ ተብሎ ሲነበብ ወንጌል ከመነበብ ብዙ ጊዜ ካህናት የሚሏት ምን ለማለት ነው? ብሩክ እግዚአብሔር ማለት ነው። ሌላው ጌሪዮስ የምትል ቃል ብቻዋን በግሪክ ቋንቋ ኪሪዮስ ማለት ነው። ጌሪዮስ የሚለው ኪሪዮስ የሚባል ነው። እግዚ ጌታ እግዚአብሔር ማለት ነው። እግዚ ጌታ እግዚአብሔር ማለት ነው። የመጨረሻው እዚሁ ድርሳነ ሚካኤል የምናገኘው ፓንዋ ማንጦን ይለዋል። ፓንዋ ማንጦን የግሪክ ቋንቋ ነው። ትርጉሙ መንፈስ ቅዱስ ማለት ነው። ፓንዋ ማጦን ማለት መንፈስ ቅዱስ ማለት ነው። ታዲያ ምን ነው የጥንቆላ ስም የሆነው? እኛ ማናቀው ትርጉሙ ያልገባን በሙሉ ነገር ጠንቁላ ነው ማለት አይከብድም? በዚህ በዳዊት መዝሙር 118 ቁጥር 1 ጀምረን የምናገኛቸው ቃላቶች በሙሉ እኛ ስለማናውቃቸው የጥንቆላ ናቸው ብሎ መደምደም ከመጽሐፍ ቅዱስ ትምህርት ነፃ አያወጣንም? ባዶ እኮ ነው የሚያደርገን። ምክንያቱም ልበ አምላክ ዳዊት ይሄንን ሲናገር ዝም ብሎ ከመሬት አንስቶ የጥንቆላ ነገሮች እንደማይናገር እናውቃለን። ምክንያቱም የመጽሐፍ ቅዱስ ቃል ነዋ። እነዚህ መጽሐፍ ቅዱስ ላይ አሌፍ ይላል። ከዛ ቀጥሎ ጋሜል፣ ዳሌጥ፣ ሄ፣ ዋው፣ ዛይ፣ ሄት፣ ጤት፣ ዮድ፣ ካፍ፣ ላሜድ፣ ሜም ይላል። እነዚህ ቃላቶች ምንድን ናቸው? አማርኛ ናቸው። ሜም ምንድን ነው? ላሜድ ምንድን ነው? እኛ ስለማናውቀው ይሄ ነገር መተት ነው ይባላል። ቃል በቃል መጽሐፈ ሄኖክ ምዕራፍ 20 ቁጥር 1 ላይ የተጻፉ ናቸው። ከስብኤል አካ ብሎ ቃል በቃል ትርጉማቸው የአምላክ ህቡዓት ስሞች ናቸው። ህቡዕ ማለት የተሰወረ የተሸሸገ ማለት። ቅድም በራእይ ዮሐንስ ላይ እንደገለጽነው ማንም የማያውቀው የተሰወረ ስም አለው የተባለው የእግዚአብሔር ስሞች ናቸው። የድርሳነ ሚካኤል ላይ የምናገኘው ቃል ከመጽሐፍ ቅዱስ የወጣ አይደለም ማለት ነው። መጽሐፍ ቅዱስ ሁል ጊዜ የአዋልድ መጽሐፍ አባት ነው። አዋልድ መጽሐፍት ደግሞ የመጽሐፍ ቅዱስ ልጆች ናቸው። ልጆች አባታቸውን የመምሰል ግዴታ አለባቸው። ዲኤንኤ ሲመረመር የአባት የእናት የወረሱት መገኘት አለበት። አዋልድ መጻሕፍት መነሻቸው፣ ምንጫቸው፣ መሰረታቸው መጽሐፍ ቅዱስ ነው። የድርሳነ ሚካኤል እኮ ደራሲ ዱማቴዎስ ነው። የድርሳነ ሚካኤል ደራሲ የእስክንድሪያ ፓትርያርክ እኮ ነው። ብዙዎቻችን ገድላት ድርሳናትን በተመለከተ ያለን የተዛባ አንዱ ምልከታ እነዚህ መጽሐፍቶች በሙሉ የሆነ መሪ ጌታ የሆነ አባት ዝም ብሎ የሆነ ቦታ ቁጭ ብሎ የቸከቸከው የጻፈው ከዛ ዝም ብሎ በቃ ድርሳነ ሚካኤል አድርጋችሁ ቁጠሩት ብሎ ያለን ነው የሚመስለን። ትርጉሙን ግን አናውቃቸው። እያንዳንዱ ፊደላት ሀ ለ ሐ መ ሰ የሚለው በሙሉ የእግዚአብሔር ስሞች ናቸው። በሙሉ ማለት ስሞቹ የእግዚአብሔር ነገር የማይገልጥ ሆሄያት እንኳን የሉንም። የኛ ሆሄያት በሙሉ የሚገልጹት ያንን ነው።
ለምሳሌ እዚህ የዳዊት መዝሙር 118 ላይ ጤት የሚል አለ። ጤት ማለት እኮ ጠቢብ እግዚአብሔር ማለት ነው። ጠቢብ እግዚአብሔር ማለት ነው። ጠ የምታሳየው የእግዚአብሔርን ጥበብ ነው የምታሳየው። ዝም ብሎ የተጻፈ የለም ማለት ነው። ቤት ይላል። ቤት ማለት ባዕል እግዚአብሔር፣ ባለጸጋው፣ ሁሉ ነገር የእሱ የሆነ፣ የማይሾሙት ንጉሥ፣ የማያበድሩት ባለጸጋ ተብሎ በቅዳሴ የተነገረው ቤት ማለት ባለጸጋ ባዕል እግዚአብሔር ማለት ነው። እንዳል የሚዘረዝረው ያንን ነው። ዳሌጥ ዳሌጥ ይላል። ዳሌጥ ማለት ድልው እግዚአብሔር ያለው የሚኖር ሁሉ ነገር የሚያደርግ አድራጊ እግዚአብሔር ማለት ነው። እና ዋው ይላል። ዋህድ እግዚአብሔር ማለት ነው። አንዱ እግዚአብሔር ማለት ነው። ዋህድ እግዚአብሔር ግን ዋው ይላል። ይሄ አሁን የዳዊት መዝሙር 118 በሁላችን እጅ ባለው መጽሐፍ ቅዱስ የሚገኝ ቃል ነው። ሰቆቃወ ኤርምያስም ይሄው ቃል ተደግሞ እናገኛለን። ትርጉማቸውን ስለማናውቅ የአንድ ነገር ትርጉም መተት ነው ያሰኘዋል። ድርሳነ ሚካኤል የወሰደው ከመጽሐፈ ሄኖክ ከመጽሐፍ ቅዱስ ነው የወሰደው። የኛ አዋልድ መጽሐፍት ከመጽሐፍ ቅዱስ የወጣ አንዳች የሆነ ትምህርት የላቸው። ስለዚህ የድርሳነ ሚካኤል ደራሲ የእስክንድሪያው ፓትርያርክ ዱማቴዎስ፣ አባ ማቴዎስ ሳይሆን ዱማቴዎስ የተባለ አባት ነው። በድርሳነ ሚካኤል የህዳር ምንባብ ላይ ቁጥር 112 ላይ የምናገኘው ክስብኤል፣ አካ፣ አህያ፣ ሸራያ የሚሉት ከመጽሐፍ ቅዱስ የተገኙ የአምላክ ህቡዕ ስሞች ናቸው። የተሰወረ ስም ብቻ ሳይሆን የተሰወረ ቅኔም አለ፣ የተሰወረ ስም አለ፣ የተሰወረ አዲስ ጥበብ አለ። እግዚአብሔር ካልገለጠ እኛ ማናውቅ ማለት ነው። እነዚህን ስሞች ማን ገለጣቸው? እግዚአብሔር። ለማ? ለቅዱስ ሚካኤል። ያን የተሰወረ ስሙን ለቅዱስ ሚካኤል ግለጥላቸው ነው የሚለው መጽሐፈ ሄኖክ ምዕራፍ 20 ቁጥር 1 ላይ ክስብኤል፣ አካ፣ ቤቃ ብሎ በዝርዝር ስማቸውን ጽፎ እናገኛለን። እግዚአብሔር በዚች ቅድስት ቤተክርስቲያን ተክሎ እንዲያጸናን የእሱ መልካም ፍቃድ ነው። ይልቁንም የሊቀ መልአኩ የቅዱስ ሚካኤል ቃል ኪዳን አማላጅነት፣ የማምላክ ወላዲተ አምላክ ተረዳኢነትና በረከት ከሁላችን ጋር ይሁን። ከዚህ ከቅዱስ ሚካኤል ድርሳን ከተገኙ ህቡዕ ስሞች ጸልየን ተጠቅመን ሌሎችን ለመጥቀም እግዚአብሔር አምላክ ያብቃን። ሁላችንም ከነማህተባችን ለክብር ሞት ያብቃን። ወስብሐት ለእግዚአብሔር።